በሎስ አንጀለስ ካሊፎርኒያ ከተማ ውስጥ ጎበዟ የልብስ ዲዛይነር ሳራ ባለ አንድ መኝታ አፓርትመንትን እየፈለገች ትገኛለች። በመጨረሻም አንድ ማስታወቂያን አይታ ወደዛ አፓርትመንት ውስጥ ትገባለች። ውስጥም በገባችበት ሰዓት ላይ በአፓርትመንት ውስጥ የሚኖሩ ብዙ አይነት ሰዎች እንዳሉ ትመለከታለች። ከዛ በተጨማሪም በየቦታው ላይ ካሜራም ተገጥሞ ነበረ። ስትሄድም ወደ ገንዳ ውስጥ ልትወድቅ የነበረችውን አሮጊት ሴትዮም ታድናታለች። ይቺም ሴትም ስሟ ኤዲ እንደሆነ በመናገር ትተዋወቃታለች። ከዚያም ሳራ ወደ ላይ በመውጣት ሌሎች ክፍሎችን ለመጎብኘት ትወስናለች። እንዳለመታደል ሆኖ ግን በብዛት የሚቆጠሩ ሰዎች ከሷ በፊት ቀድመው መጥተው ክፍሉን እየጎበኙት ነበሩ። ይህም ሳራ እንድትዞርና ከዛ ለመሄድ እንድትዘጋጅ ያደርጋታል። ቢሆንም የህንፃው ማናጀር የሆነው ጄሪ ግን እሱ ሊያስጎበኛት እንደሚችል ይናገርና ያስቆማታል። እሷም ተስማምታም ከሱ ጋር አፓርትመንቱን መጎብኘት ትጀምራለች። በአንደኛው ግድግዳ ላይም ተበስተው የነበሩ ነገር ግን የተጠገኑ አይነት ቀዳዳዎችን ትመለከታለች። ከዛ ውጪም ባለው ነገር በአፓርትመንቱ የተደሰተች ትመስላለች። ጄሪም በአፓርትመንቱ ውስጥ ማጨስ የሚሆን ሌሎች የቤት እንስሳዎችን ማምጣት እንደማይቻል ይነግራታል። ስለዚህም የቤት እንስሳ ካላት በሚል ነበር የጠየቃት። ቢሆንም ሳራ ግን በመዋሸት ምንም አይነት የቤት እንስሳ እንደሌላት ትናገራለች። ይሄኛው ቤትም የሚሳካላት ስላልመሰላት አሁን ወደምትቆይበት የእንግዳ ማረፊያ በማምራት በኮምፒውተሯም አዳዲስ ቤቶች ካሉ በኦንላይን መፈለግ ትጀምራለች። በዚህን ሰዓት ላይም አባቷ ድንገት ይደውልላትና መቼ ቤት ልትመጣ እንደምትችልም ይጠይቃታል። በታመመችው እናቷ ላይ ማማገጡን ከሰማች በኋላም ከሱ ጋር የራቀችው ሳራ በሎስ አንጀለስ ውስጥ እንደምትቆይ ትነግረዋለች። ለትምህርቷ ብቻ ሳይሆን አዲስ ስራም ስላገኘች እዚህ መቆየትን እንደመረጠች ነበር የነገረችው። ምንም እንኳን ሳራ የልብስ ዲዛይን ስራ ላይ እየሰራች መሆኑን ብትነግረውም ነገር ግን እንደ እውነቱ ከሆነ አሁን እየሰራች ያለችው በአንድ የጠበቃ ቢሮ ውስጥ በጊዜያዊ ጸሐፊነት ነበረ። አለቆቻቸውን በስራቸው የሚቆጡ ስለነበሩ አንድ ቀን አንደኛዋ የእሷን ጥፋት ሊሳ ላይ ለማላከክ ትሞክራለች። ሊሳም ቀላል የምትባል ሴት ስላልነበረችም አለቃዋ ላይ መቆጣት ትጀምራለች። ሳራም የሊሳን ሁኔታም ተመልክታም ዞር ብላ ትመለከታታለች። ሊሳ ምን ታፈጫለች በምትላት ሰዓት ላይ ሳራ ፊቷን ትመልሳለች። ነገር ግን ሊሳ ፈገግ በማለት የቀልዷን እንደሆነ በመናገር ትተዋወቃታለች። ከዛ በተጨማሪም የቢሮውን ሰራተኞች በሙሉ ልታስተዋውቃትም ትወስናለች። በሚያስገርማት መልኩ ሳራ አፓርትመንቱን እንድትከራይ ይፈቀድላታል። እቃዎቿንም በምታስገባበት ሰዓት ላይ ድመቷ እንዳትታይባት በሚል በልብስ ሸፍና ታስገባታለች። ነገር ግን ቤቷ ሳትደርስ አንድ ሰው ያስቆማታል። ይህም ሰው ስሙ ብራያን እንደሆነ በመናገር ይተዋወቃታል። ከዚህ በኋላም የቅርብ ጎረቤቷም እሱ ነው የሚሆነው። እቃዎቿንም በማስገባት ሊያግዛትም ይሞክራል። ቢሆንም ሳራ ግን ድመቷን እንዳያይባት በሚል ንግግራቸውን በማቋረጥ ወዲያውኑ ትሄዳለች። ቢሆንም በዛን ቀን ማታ ላይ የአፓርትመንቱን ነዋሪዎች አንድ ላይ ሆነው ለሚያደርጉት ድግስ እንድትመጣ ያቀረበላትን ግብዣ ተቀብላለች። በዛን ቀን ማታም ሳራ ቃል እንደገባቸው በድግሱ ላይ ትገኛለች። በዛን ጊዜም ከአፓርትመንቱ ነዋሪዎች ጋር መተዋወቅ ትጀምራለች። ኦሊቨር ጠበቃ ሲሆን physician ከሆነችው ኤስተር ከተባለችው ሚስቱ ጋር አብሮ እየኖረ ይገኛል። የጄሪ ሚስት ደግሞ ጃኒስ ትባላለች። ብራያን ደግሞ ቀድማ ከዚህ በፊት ያገኘችው ሰው ሲሆን በትንሹም የወደደችው ትመስላለች። ከዚያም ሌስተር ደግሞ መጥቶ ይተዋወቃታል። ከነዋሪዎቹም አንድ አይን የሌለው እሱ ነበረ። እቃዋንም በምታስገባበት ሰዓት ላይ አንዱ ጥግ ሆኖ አፍጥጦ ሲመለከታት የነበረው እሱ ነበረ። ስለ ማህበረሰብም የተጻፈውን አንድ መጽሐፍን እንድታነበው ይሰጣታል። ቢሆንም ግን መጽሐፉን ተቀብላ ልታነበው ፈቃደኛ አልነበረችም። በቀጣይ ሳራ በአዲሱ ቤቷ ውስጥ መኖር ትጀምራለች። ነገር ግን አንዳንድ አዳዲስ ነገሮች ነበሩ። ከነዚህም መሃል ማታ ማታ ላይ በር ሲንኳኳና አንዳንድ የጩኸት ድምጾችን ትሰማና ትነቃለች። ከዛ በተጨማሪ ጠዋት ላይ ደግሞ እንስሶችን ማስገባት ክልክል መሆኑን የሚገልጽ ማሳሰቢያም በበሯ ስር ይላክላታል። ከቀናት በኋላ ብራያን በቤቱ ውስጥ ለራት ይጋብዛታል። እሷም መጀመሪያ ላይ ካመነታች በኋላ በመጨረሻ ጥያቄውን ትቀበላለች። ቢሆንም ግን አይምሯ በስራ ተጨናንቆ ስለነበረ የራት ግብዣውን ረስተዋለች። ማታ ላይ ከጓደኛዋ ሊሳ ጋርም ምግብ ይዘው ወደ ቤት ይገባሉ። ማታ ላይ ሳራ ድንገት ከእንቅልፏ ትነቃለች። በዚህ ጊዜም የቀሰቀሳት የጭስ sensor ኡ alarm ነበረ። በሚያስገርማት መልኩም ስቶቭ ላይ እንስሶችን ወደዚህ ውስጥ ማስገባት ክልክል እንደሆነ የሚገልጸውን ማሳሰቢያ ትመለከታለች። እናም ጭሱ የሚወጣውም ከስቶቭ ሲሆን ድመቷም በ oven ውስጥ ትገኛለች። ሳራም በዚህ በምትደነግጥበት ሰዓት ላይ ድንገት ብራያን ከኋላ ጎትቶ ይወስዳታል። ወንበር ላይም አስቀምጦም እጇን ያስረዋል። ብራያን ይህንን በሚያደርግበት ሰዓት ላይ ፊቱ ላይ ምንም አይነት ስሜት አይታይበትም። ከያዘው ሳጥን ውስጥም syringe በማውጣት እሷን ለመውጋት ይዘጋጃል። ይህ በእንዲህ እንዳለ ሳራ ወንበሯን በማወዛወዝ ትጥለዋለች። ራሷንም ከዛ ነፃ ለማውጣትም ትሞክራለች። ብራያንም ወደ እሷ ሲመጣም በእግሯ ትመታውና ከዛ ሮጣ ማምለጥ ትጀምራለች። በራፉ ላይም ኤስተርን ታገኛታለች። ለእርዳታም ነበር የጠየቀቻት። ቢሆንም ሳራ ግን ከጎረቤቷ ጥሩ የሚባል ምላሽን አልተቀበለችም። ጭራሽ ብራያን ወደ እሷ በሚመጣበት ሰዓት ላይም ከእሱ ጋር በመተባበር ሳራን እንዳታመልጥ ትይዝለታለች። ከዚያም ብራያን እና ኤስተር አንድ ላይ ሆነው ሳራን ወደ ክፍሏ ውስጥ መልሰው ያስገቧታል።
ከትንሽ ቆይታ በኋላ ጄሪና ሌሎች የአፓርትመንቱ ነዋሪዎች ወደዚያ ይመጣሉ። ሳራም መርፌውን ትወጋና ራሷን እንድትስትም ይደረጋል። በቀጣይ ሳራ በምትነቃበት ሰዓት ላይ በባዶ ክፍል ውስጥ ነበር የነቃችው። ክፍሉንም በምትመለከተው ሰዓት ላይ የክፍሉ መስኮቶች በሙሉ በእንጨት ተዘግተዋል። በሩም እንደዛው በብረት በር ተቀይሯል። ሁለት ቀይ መብራቶች ደግሞ ግድግዳው ላይ ተለጥፈዋል። ከዚያም ብራያን እና ጄሪ ወደ እሷ ክፍል ውስጥ በመግባት ልትተባበራቸው እንደሚያስፈልግ ይነግሯታል። ከወገቧ ጎንበስ ብላም ግድግዳውን በእጇ እንድትይዝም ነበር የነገሯት። ሁለቱ ይህንንም አስጨናቂው አቋም ብለው ነበር የሚጠሩት። ከላይም ባለው ካሜራ መሰረት 24 ሰዓት ሙሉ ከዛ እንዳትነሳ የምትደረግ ትሆናለች። ቀይ መብራቱ እስካልጠፋ ድረስም ከዚህ አቋሟ መንቀሳቀስ አትችልም። ከትንሽ ደቂቃዎች በኋላ ያለመመቸት ስሜቶች ይሰሟታል። ነገር ግን ከሰዓታት በኋላ በጣም ከባድ ህመም ነበር የነበረው። ከዚያም ሊስተር ወደ ክፍል ውስጥ በመግባት ትዕዛዞቿን የማትቀበል ከሆነ ምን እንደሚደርስባት ይነግራታል። እሱም የእነሱን ትዕዛዝ ባለመቀበሉ ምክንያት ቀኝ ጆሮውን ደፍነውበታል። ከዛ በተጨማሪም ሊያመልጥ በመሞከሩ ደግሞ አንድ አይኑን አጥፍተውበታል። ሳራም ይህንን አቋምም ይዛም ሰዓታትን ታሳልፋለች። በታች በኩል የሚመጣላትን ምግብ ብቻ ለመብላት ስትል የምትወርድ ትሆናለች። ከባድ ድካም ውስጥም በገባችበት ሰዓት ላይ ኤዲ ደግሞ እሷን ለመጎብኘት ትመጣለች። አንዳንድ የሚያበረቱ ቃላቶችንም ልትነግራት ነበር የመጣችው። ኤዲም ተመሳሳይ ቅጣቶችን ተቀብላ እንደነበረ በምትሰማበት ሰዓት ላይ ትገረማለች። ሁሉም ነገርም እብደት እንደሆነም ነበር የነገረቻት። ቢሆንም ኤዲ ግን የጄሪን ሀሳቦች በሙሉ የምትቀበል አይነት ሴት ነበረች። እናም በዚህ አፓርትመንት ውስጥ የሚገኙ ሰዎች በሙሉ ተመሳሳይ ቅጣቶችን አልፈው እንደመጡ ትናገራለች። እብደት የሚመስለውስ ከሰው ጋር ሊኖሩ የማይገባቸውን እንስሳዎች ከሰው ጋር አብሮ ማኖርና ስለ ጎረቤቶችም አለማሰብ እንደሆነም ትነግራታለች። ከዛ በተጨማሪም የብቸኝነት ስሜቷንም ለማጥፋት ስትል የአልኮል መጠጦችን መጠቀምና ማጨስም እብደት እንደሆነም ትነግራታለች። ያ ብቻ አይደለም፣ እብደት የሚባለው የራስን ፍላጎት ፍለጋ ቤተሰቦችንና በቅርብ የሚገኙ ሰዎችን ጥሎ መሄድ እንደሆነም ትነግራታለች። ስለዚህም ይሄኛው እብደት ሳይሆን ሳይንስ እንደሆነ ነበር የነገረቻት። ከዚህ ጋር መታገል ቅጣቷን የበለጠ እንደሚያጠነክረውም ትነግራታለች። ሳራም ይህንን አስጨናቂ ቅጣት እንደምንም እየተወጣችው ትገኛለች። በመጨረሻ ግን አቅም አንሷት ትወድቃለች። ጄሪንም እንዲገላት ትጠይቀዋለች። እሱም ሽጉጡን በማውጣት ፍላጎቷን ሊያሳካላት ይወስናል። ነገር ግን በድጋሚ ያስፈራትና ወደ ነበረችበት አቋምም ትመለሳለች። በዚህ መልኩም እንደማትቀጥል በተገነዘበ ሰዓት ላይ ብራያን ሊረዳት ይወስናል። ይህም በሚስማር እጇን ከግድግዳው ጋር ማጣበቅ ነበር። ሳራ አሁን ላይ ከበፊቱ በበለጠ ስቃይ ውስጥ ትገኛለች። በዚህን መሃል ላይም በቁሟ መቃዠት ትጀምራለች። የተመለከተችውም አባቷን ሲሆን ቃላቶቹም እንድትበረታም ያደርጋታል። ከዚያም በሚስማር የተያዘውንም እጇንም ከግድግዳው ላይ ገንጥላ ታላቅቀዋለች። ነገር ግን ከሰከንዶች በኋላ ራሷን ስታ ትወድቃለች። በቀጣይ ሳራ ከክፍሉ አንድ ጥግ ላይ ተቀምጣ እንመለከታታለን። የጠፋው መብራትም ደግሞ እስከሚበራም ድረስ እየጠበቀችው ትገኛለች። ቅጣቷን ከመልመዷ የተነሳም እንዲሁ መብራቱ ሲበራ ሳታስብ ወደዛ ቦታ መሄድ ጀምራ ነበረ። እናም በዛን ሰዓት ላይ ብራያን እና ጄሪ ወደ ክፍል ውስጥ ይገባሉ። እሷን በማስቆመም በሚያስገርማት መልኩ ጄሪ እንኳን ደስ አለሽ በማለት ያቅፋታል። ቅጣቷም ስላለቀም አሁን ከነሱ ማህበረሰብ ጋር እንደተቀላቀለች ይነግራታል። በሚመጡት ቀናት ውስጥም ሳራ ማህበረሰብ ማለት ምን ማለት እንደሆነ መረዳት ትጀምራለች። ኤስተርና ኤዲም የተጎዳውን እጇን ያክሙላታል። አዲስ የምትቀይረውም ልብስ ተሰጥቷታል። ወደ ውጪ በመውጣትም የናፈቀቻትን ፀሐይ ወጥታ ትሞቃለች። አብሮ ለመኖር ግልጸኝነት የበለጠ ስለሚጠቅማቸው ሳራን የውሸት መጠቆሚያውን መሳሪያ ከጎናቸው በማስቀመጥ ስለ ሕይወቷ እያንዳንዱን ነገር ይጠይቋታል። ይህም ስለ ፍቅር ግንኙነቷና ስለ ቤተሰቦቿ ሁኔታዎችም ነበሩ። ከጊዜያት በኋላም ሳራ ከእነሱ ጋር መግባባት ትጀምራለች። ከጄሪ ጋርም በመቀመጥና በማውራት ብዙ ጊዜዋን ማሳለፍ ትጀምራለች። ከዚህ በፊት ተሰጥቷት የነበረውንም መጽሐፍ ተቀብላም አሁን ማንበብ ጀምራለች። ምንም እንኳን አሁን ላይ በእነሱ ተቀባይነትን ብታገኝም እናም በመካከላቸውም ጥሩ ግልጸኝነት ቢኖርም ነገር ግን ሳራ አሁንም በውስጧ ከእነሱ ጋር ሁልጊዜ አብሮ የመኖር ፍላጎት የላትም። በቀጣይ ጃኒስ ሳራን ወደ ተማሪዎች መማሪያ ክፍል ትወስዳታለች። እዛም ተማሪዎቹ አስፈላጊ የሚባለውን ትምህርት የሚወስዱ ይሆናሉ። በተለይ ደግሞ ቻርልስ አለርቢ የተባለው ሰው የሚከተለውን አስተምሮት በደንብ አድርገው ነበር የሚያስተምሯቸው። ከዚህ በፊትም ሳራ እንድታነበው የተሰጣትን መጽሐፍ እሱ የጻፈው መጽሐፍ ነበረ። የዶክተር አለርቢ አስተምሮት አራት ዋና ዋና ነገሮች ላይ መሰረቱን ያደረገ ነበረ። የመጀመሪያውና ዋነኛው ስለ ራስ አለማሰብ ነበረ። ራስንም ጥሎም ቅድሚያ ለማህበረሰብ መስጠት ነበረ። ሁለተኛው ደግሞ ግልጸኝነት ነበረ። በዚህ መልኩም በማህበረሰቡ መካከል ምንም አይነት ሚስጥር አይኖርም ማለት ነው። ሶስተኛው ደግሞ መቀበል ነበረ። አንድ ሰው ያጠፋው ጥፋትን ካመነና ቅጣቱን ከተቀበለ በኋላ ምንም እንዳላጠፋ የሚቀበሉት ይሆናሉ። የመጨረሻው ደግሞ ጥበቃ ነበረ። እርስ በርስም አንዱ አንዱን የሚጠብቅ ይሆናል። እንደ አለርቢ ሀሳብ ከሆነም ከጊዜያት በኋላ እነዚህ አስተምሮች ልማድ ሆነው እንደሚቀሩ እርግጠኛ ነው። ይህም በሚፈጠርበት ሰዓት ላይም ዓለም ለሰዎች ምቹ መኖሪያ ልትሆን እንደምትችል እርግጠኛ ነው። ምንም አይነት መጥፎ ነገርም በሰዎች መካከል የማይፈጠር ይሆናል። በዛን ቀን ማታ ላይ ሳራ ወደ security ካሜራዎች መቆጣጠሪያ ክፍል ታመራለች። በየነዋሪዎቹ ቤት ውስጥ የተገጠመው ካሜራም በዚሁ ክፍል ውስጥ የሚታይ ይሆናል። ሳራም ብራያንን በዚህኛው ክፍል ውስጥ ያለውንስ ካሜራ ማን ነው የሚቆጣጠረው ስትል ትጠይቀዋለች። እሱም በፍርሃት ስሜት ውስጥም ሆኖ ይሄ የማያገባቸው ነገር መሆኑን ይነግራታል። ከጊዜያት በኋላም ሳራ ከማህበረሰቡ ጋር አንድ ላይ መኖር እንደምትፈልግ ትናገራለች። ቢሆንም ግን አሁንም ቢሆን ሙሉ ለሙሉ ፍላጎቷ ያልነበረም። ከቀኝ ጆሮዋ ስርም አንድ ትንሽዬ ምልክት ይደረግላታል። በዚህ አፓርትመንት ውስጥ የሚኖሩ ሰዎች በሙሉ ይሄ ምልክት ይደረግባቸዋል። ከዚያም ሳራን ወደ ሌስተር ጋር ይወስዷታል። ሳራም ከዚህ በፊት የሞተችበት ሚስት ስለነበረችው ሀሳባቸው የእሱን ሚስት እንድትተካለት ነበረ። ስለዚህም የልጆቹም እናት ትሆናለች ማለት ነው። በቀጣይም ሳራን ከዚህ በኋላ የሚኖሩበት አፓርትመንት ውስጥ ያስገባታል። ልክ በዛን ሰዓት ላይም ጄሪ ክፍሉን ከፍቶ ይገባል። ምክንያቱም የሳራ አባት ወደዛ መጥቷል። አንደኛውን ክፍልም የሳራ አባት እንዳይጠረጥር በሚል እንደ ሳራ ክፍል ለማድረግ ይወስናሉ። ከዚያም ብራያን በቅርቡ ክፍል ውስጥ ሆኖ ሁለቱን መመልከት ይጀምራል። ሳራም አባቷን ከዚህ እንዲሄድ ትነግረዋለች። አባቷን ወደ ቤት እንዲመለስም ሊያደርገው የሚችሉ ቃላቶችንም ትሰነዝራለች። ቢሆንም ያቀረበላት የይቅርታ ጥያቄ ግን ሳራን እጅ እንድትሰጥ ያደርጋታል። እናም የይቅርታ ጥያቄውንም በለቅሶም ትቀበለዋለች። ልክ በዛን ሰዓት ላይም ብራያን ከተደበቀበት ክፍል ውስጥ ይወጣል። በእጁም በያዘው ቢላም አባቷን ከኋላ ሊገለውም ተዘጋጅቷል። አባቷንም ቶሎ ከዚህ እንዲሄድ የማታደርገው ከሆነ እንደሚገደል በመገንዘብ ከዚህ በፊት በእናቷ ላይ በማማገጡ ምክንያት እሱን መሳደብ ትጀምራለች። እሱም በጥፊ ከመታት በኋላም ከዛ ክፍል ለቆ ይወጣል። በቀጣይ ሳራ ወደ ሌስተር ክፍል ትመለሳለች። እያስጎበኛትም ስለነበረም ያንኑ እንዲቀጥሉም ነበር የፈለገችው። እሱም የልብስ መስፊያ ማሽን ወደ ነበረበት ክፍል ያስገባታል። ሳራም ልብስ ዲዛይን ማድረግ ትወድ ስለነበረም ይህ ለእሷ እንደሚጠቅማትም እርግጠኛ ነው። ከዚያም ሌስተር ይህን ማህበረሰብ ከተቀላቀለ በኋላ ምን አይነት ስሜቶች እንደነበሩት ይነግራታል። የነበሩትም ሁለት ዋና ስሜቶች ራሱን ማጥፋትና ወይ ደግሞ ከዚህ አፓርትመንት ማምለጥ ነበረ። ቢሆንም እዚህ ውስጥ ሚስቱን ባገኘ ሰዓት ላይ ግን ህይወት እዚህ ውስጥም ሆኖም ማሳካት የሚችለው ነገር እንዳለ እንዲገነዘብ አድርጎታል። ሳራም የሌስተርን እጅን በመያዝም ታጽናናዋለች። አሁን ሳራ ከዚህ በፊት ልትከራየው የነበረው ክፍል በድጋሚ ለገበያ ቀርቧል። ሳራም በሚያስደነግጣት መልኩም አሁን ይህንን አፓርትመንት ልትከራይ ደግሞ የመጣችው ሊሳ ነበረች። ሳራም ሊሳ ከዚህ በፊት ካለቃዋ ጋር የነበራትን ነገር ታስታውሳለች። ስለዚህም በቀላሉ የምትሰበር አይነት ሴት እንዳልሆነችም ትነግራቸዋለች። ተመሳሳይ ስራቸውንም ጀምረው ቀናት ያልፋሉ። በዚህን መሀል ላይም ሊሳ የብራያንን ጆሮ ትነክሰዋለች። ከዚያም ሳራ ወደ ሊሳ ክፍል ውስጥ በመግባት የዚህን ማህበረሰብን አስተምሮ ከተቀበለች ብዙ ጥቅሞች እንዳሉት በመናገር ሊሳን ለማሳመን መሞከር ትጀምራለች። ያጣችውንም የቤተሰብ ፍቅርንም በዚህ ማህበረሰብ ውስጥም ልታገኝ እንደምትችልም ነበር የነገረቻት። ቢሆንም ሊሳ ግን በቀላሉ የምታምናት ሴት ስላልነበረች ሳራ በመጨረሻ አሁን የተቀበለቻቸው ህመሞች በሙሉ በጣም ቀላል እንደሆኑና የሰው ልጅ ከዚህ በላይ ህመምን መቋቋም እንደሚችል ትነግራታለች። ሊሳም ሳራን አስተሳሰቧን በሙሉ እንደቀየሩባት ትነግራታለች። እሷ የሚያስፈልጋትም ደስታም እንደጠፋባትም ትነግራትና ራሷን ከማሳመን ይልቅ ሳራን በመምታት ከክፍሉ ለማምለጥ ትሞክራለች። ቢሆንም ጄሪ ግን በበሩ ገፍትሮ ይጥላታል። የሊሳን አስተሳሰብን መቀየር ያልቻለችው ሳራ ከክፍሉ ለመውጣት ትወስናለች። ቢሆንም ጄሪ ግን ያስቆማታል። ሳራን በሚያስገርማት መልኩም የጀመረችውን ነገር እንድትጨርስ ይነግራታል። ለሳራም መፍቻውን ከሰጣት በኋላ በሊሳ ጆሮ ውስጥ እንድትከተው ይነግራታል። እሱ ደግሞ በመዶሻው መፍቻውን የሚመታው ይሆናል። ቢሆንም ልክ በዛን ሰዓት ላይ ግን ሳራ መፍቻውን የጄሪ አንገት ላይ ትሰካዋለች። ከዚያም መዶሻውንም በመያዝ ከሊሳ ጋር ከዛ ክፍል ይወጣሉ። ቢሆንም ድንገት ጄሪ ይነሳና ግን ሊሳ ላይ ተኩሶ ይገላታል። ፊቷ በደም የተነከረ ቢሆንም ነገር ግን ሊሳም በድጋሚ እሱን በመምታት ከዚህ በፊት ላሰቃያት ስቃዮች በሙሉ መልስ እንዲሆን በሚል በመፍቻው በተለያየ ቦታ ላይ ትወጋዋለች። ከዚያም ሳራ የበሩን መክፈቻ remote ከኪስ ውስጥ አውጥታ ትይዛለች። ሽጉጡንም እንደዛ ወስዳበታለች። ልክ በዛን ሰዓት ላይም በእጁ ላይ የነበረውን ሚስማር እንደተሰካበት የሚያሳየውን ጠባሳ ትመለከታለች። ከዛ በተጨማሪም የማህበረሰቡ ሎጎም በጆሮ ስር ታትሞለታል። ሌሎቹ የአፓርትመንቱ ነዋሪዎችም ውጪ ላይ ይከቧታል። ቢሆንም ሳራ ግን አሁን ከጄሪ አስተሳሰብ ነፃ እንደወጡ ትነግራቸዋለች። ብዙን የዚህን ማህበረሰብ የማሰባሰብ ስራን የሰራው ጄሪ ነበረ። ነገር ግን አስተሳሰባቸውን ስለቀየረው እሱ እንኳን ቢሞት እነሱ ይህንን አስተሳሰብ እያራመዱ የሚቀጥሉ ይሆናሉ። ሳራም በመጨረሻ ሊያሳምናት እየሞከረ የነበረውን ብራያንን ተኩሳ ትገለዋለች። ከዚያም ወደ ዋና በሩም እየሮጠች ትሄዳለች። ነገር ግን ልክ እዛ እንደደረሰች ሰዎቹ ይዟታል። ሌስተርም ሽጉጡን ከሷ ይነጥቃታል። ሌላ ነገርም ሳይናገርም ሌስተር እሷን ይዞ የነበረውን ሰው ይገለዋል። ከዚያም ሌሎቹም ከዛ ውስጥ እንዳይወጡ በሩን በመያዝ ሳራን ከዛ እንድታመልጥ ያደርጋታል። ከዚያም በሩን ከዘጋው በኋላም ሽጉጡን ራሱ ላይ ይተኩሳል። ከዚያም ሳራ ፊቷ በደም ተሸፍኖ ከዛ አፓርትመንት ልትወጣ ችላለች። አሁን ወደ ኋላ ሳታይም በነፃነት መሄድ ትችላለች። በሚያስገርማት መልኩም ያ ሎጎ ያለበትን በርና በአካባቢ ያሉ ካሜራዎችንም ትመለከታለች። ከዚያም ድንገት alarm ን ማሰማት ይጀምራሉ። ይህም እሷ እንዳመለጠችም የሚያሳይ ነበረ። ፊልሙ ይህን ይመስል ነበረ። ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።